السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ውላችሁ፣ እንዴት አምሽታችኋል? ዛሬም በተለመደው ሰዓቴ ለእናንተ ይጠቅማል ያልኩትኝን ወሳኝ መረጃዎችን ሰብሰብ በማድረግ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁት ደግሞ ቪዲዮ ለሌላ እንዲደርስ like፣ share እያደረጋችሁ ከጎኔ እንድትሆኑ በአክብሮት እየጠየቅኩኝ إن شاء الله تعالى ወደ ዛሬው ፕሮግራም አመራለሁ። ከመጀመሪያ እስከ መጨረሻ አብራችሁኝ እንድትከታተሉ፣ አብራችሁኝ እንድትቆዩ እጋብዛለሁ። ወደ ፕሮግራማችን እናመራለን። ከአዲሱ መንግስት ኢትዮጵያ ምን መጠበቅ አለባት? ጨፍጫፊው ህወሓት የሲቪሊያንን መንደሮች አውድመዋል። በሰሜን ወሎ ዞን ሀቡር ወረዳ ብቻ ከ567 ቤቶችን በብሬን አቃጥሎ እንዲህ አመድ አድርጓቸዋል። ይሄ ህዝብ ለኢትዮጵያ ሲል ያለውን ህይወት፣ የቆመበትን ቤትና ንብረት መስዋዕትነት አውሎታል። ለዚህ ህዝብ ግን ከዚህ በፊት ይኖርበታል ወደ ነበረበት ኢኮኖሚያዊ ህይወት እንዲመለስ መመኘት የለብንም። ከጦርነቱ መጠናቀቅ በኋላ ኢኮኖሚያዊ አብዮት መታወጅ አለበት። ቻይና እና ቱርክ የሚከተሉትን ኢኮኖሚያዊ አብዮት በኢትዮጵያ ላይ ማወጅ የኢትዮጵያ ህዝብ ከአዲሱ መንግስት የሚጠብቀው አንዱ ጥያቄ ነው። ከውርደት፣ ከችግር፣ ከባርነት የሚያወጣን ብሔርተኝነት እሽሩሩ ከማለት ይልቅ ወገናችንን ከአረብ እስር ቤት፣ ከዘመናዊ ባርነት፣ ከቀይ ባህር የአሳ ምግብነት የሚያላቅቅ አዲስ ስርዓት መዘርጋት የመጨረሻ መዳኛችን መንገድ ነው። ወገኑንና አገሩን በችግር ቆርፍዶ እያሰቃየ የዓለማችን ውድ ሀብት የሰው ጉልበት ያላትን ምድር ታቅፎ ልብሱን መቀየር የማይችል ትውልድ ይዘን በብሔር መፎከር ለእኛ መፍትሄ አይደለም። አገሪቱ አለኝም የምትለው ወጣቶችን ጉልበታቸውን ለዘመናዊ ባርነት ሽጣ በሀገር ሰርቶ መልማት እንደማይቻል ተስፋ የቆረጠ ትውልድ ይዛ ወደ ውጪ ተሰዶ ዞሮ የሚረግማት ትውልድ አፍርታለች። ኢትዮጵያ የወጣቶቿን ስነ ልቦና በስሱ በስደት፣ በጥላቻ፣ በቅዠት የሰለበውን ትውልዷን የሚታደግላት ስርዓት ትፈልጋለች። በቀላሉ የኢትዮጵያ ሕዝብ ዋጋ ለማየት አረብ አገር ያሉ እስር ቤቶችን ማየት ብቻ በቂ ነው። ኢትዮጵያ ውስጥ ግን ወጣት አለ ወይ ብሎ ለማመን ይከብዳል። ለዚህ ያደረገንን ስርዓት ተሸክመን ኖረናል። የኢኮኖሚያዊ አብዮት ይልቅ የብሔር ፖለቲካ አብዮት በላያችን ላይ ታውጆ ዓለም ወደፊት ሲሄድ እኛ ወደ ተውናቸው የ16ኛውና የ14ኛው፣ የ1960ኛው እና የ1977ኛው ክፍለ ዘመን ተመልሰናል። ለዚህ የዳረገን የብሔር አብዮት ነው። የብሔር አብዮት በየመንደሩ የራስን ኃይል ገንብቶ እርስ በራስ ከመተራረድ ውጪ ከችግር፣ ከውርደት፣ ከስደት አላዳነንም። በቀላሉ ህወሓት ማየት ይቻላል። 27 ዓመት የብሔር ፌዴራሊዝም አብዮት አውጆ በጉልበት ገዛን። 27 ዓመት የገበርነውን ብር መሳሪያ ገዝቶ ክልሉን አስታጥቆ መልሶ እኛኑ ወንድሞቻችን እና እህቶቻችን በተኙበት ጨፍጭፎ የእኛኑ መሬቶች ለሱዳን አስረክቦ መልሶ እኛኑ ለማጥፋት አሁን እንዲህ በምታዩት መልኩ መዋጋት ይዞናል። 27 ዓመት ከከፈልነው ዋጋ በላይ የህይወትና ኢኮኖሚ ዋጋ እያስከፈለን ነው። ይሄ ትውልድ አዲስ ምዕራፍ ላይ መሸጋገር ካልቻለ የወደፊት ኢትዮጵያ ሀያልነት መገንባት አይቻልም። ለዚህ ደግሞ ቁርጠኛ የሆነ መሪ ያስፈልጋል። የስልጣን ክፍፍላችን ከእምነት እና ከብሔር ከአወኩሽ አወኩህ ተላቆ ለሀገር የሚቆም የስልጣን ክፍፍል መዘርጋት ያስፈልጋል። ችግሮቻችን በውይይት ለመፍታት ራሳችንን ማዘጋጀት አለብን። ኢትዮጵያ የሚጠላ የብሔር አብዮት ይዘን የኢትዮጵያ ከፍታ ማየት አንችልም። ኢትዮጵያ የምንለው በውስጧ ያሉትን 85 ቋንቋና የተለያዩ እምነት፣ ባህል ያላቸው ሰዎች እንጂ መሬቷን ወይም ካርታዋን አይደለም። ከዚህ ፍቅር ሳንይዝ የመሬትና የካርታ ፍቅር መያዝ አንችልም። ህወሓት አሳድጋ መልሳ ዓይንሽን ላፈር ወደሚላት ስርዓት መሸጋገር የለባትም። ኢትዮጵያ ከህወሓት ጋር ሊደራድረን የሚችል ምንም አይነት የሰላም ጥያቄን የሚቀበል ልብ የላትም። ይሄ ድርጅት ያለውን ሎጂስቲክ በሲቪል ህዝብ ላይ እስከሚጨርስ ድረስ መታገስ ሌላ የኢኮኖሚ ኪሳራን፣ ተጨማሪ የህዝብ ሀብት እና ህይወት መግደል ነው። መንግስትና የኢትዮጵያ ህዝብ የሚከፍሉትን መስዋዕትነት ከፍለው በችግር የሚሰቃየው፣ ያለፍላጎት የሚሞተውን የትግራይ ወገናችን የሚታደግ ኦፕሬሽን ያስፈልጋል። ይሄ ነበር የነበረኝ መረጃ። ያው አብራችሁኝ እንደተከታተላችሁኝ አምናለሁ እና አላህ ሱብሓነሁ ወተዓላ ለሀገራችን ሰላሙን ያምጣልን። እና ያው እንደምትመለከቱት ህወሓት 27 ዓመት ገዝቶን መልሶ ደግሞ ራሱ እያረደን ነው ያለው። ከራሳችን በዘረፈው ወይም ደግሞ በሰበሰበው፣ ከራሳችን ግብር በሰበሰበው ገንዘብ መሳሪያ አከማችቶ ዛሬ እኛውን እያረደ ነው ያለው። አላህ ጁንታውን ህወሓትን ከሀገራችን ምድር ያጥፋልን። ሀገራችን ሰላም ሆና ወደ ቀድሞ ታሪኳ ተመልሳ ለማየት ያብቃን። አላህ ሱብሓነሁ ወተዓላ በስደትም በሀገር ውስጥም ለሚሰቃዩ ወገኖቻችን ፈረጃውን ቅርብ ያድርግልኝ። ውድ ጓደኞቼ፣ ቻናሌን ደግሞ like፣ share፣ subscribe በማድረግ ከጎኔ እንድትሆኑ በአክብሮት እየጠየቅኩኝ፣ አላህ በያላችሁበት ዓለም ዳርቻ ሰላም፣ ፍቅር፣ ጤና፣ ደስታን ብዝት ያድርግላችሁ። ውድድ ነው ማደርጋችሁ። አላህ ደግሞ ከኔ የበለጠ ወዶ ያስወድድልኝ። ሰላማችሁ ይብዛ ውድ ጓደኞቼ፣ መልካም አዳር ተመኘውላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።